አንድ ትንሽ ግራ እየገባኝ ያለው ነገር ማለት ነው፣ የዚህን documentary opposite ደግሞ ማለት ነው የግንቦት 20 ፍሬዎች ብሎ ደግሞ እንደ ጉድ ደግሞ ጆሮአችን ያደነቆረው ዋልታ ነው። ስለዚህ እኔ መንግስት ሚዲያ የሚፈልገው ለፕሮፓጋንዳ ነው፣ ለሌላ ነገር አይደለም እንጂ ሊኖረው አይገባም ባይ ነኝ እኔ ትክክለኛ።
እኔ ደግሞ
ነፍሰ ገዳይ የመጨረሻውን ወንጀለኛ መቅጫ ህጉ ላይ የተቀመጠውን ፍርድ ማግኘት አለበት፣ including የሞት ፍርድ። እኔ post COVID እንደው ሚዲያ post COVID ኢቢሲ፣ ዋልታ፣ ምንድን ነው ፋና ምናምን እኔ share company
Share company ሆኖ ለህዝቡ ነው መሸጥ ያለበት።
ያ ሰው ግን የሰውን ህይወት አጥፍቶ መኖር የለበትም። አሁን የህግ ቅጣት ዓላማ አንድም ማስተማር ነው፣ አንድም ደግሞ ማስጠንቀቅ ነው፣ deterrence የሚሉት ማለት ነው። ሌላኛው ዋናው ግን ፍትህ ነው። ስለዚህ መጀመሪያ ሌሎቹ ተጨማሪ ናቸው። አስጠነቀቀ አላስጠነቀቀ ሌላውን ሰው እኔ አያገባኝ። አስተማረ አላስተማረ is not a business፣ ግን justice ግን መፈጸም አለበት። በሌላ በኩል ተከፋፍቷል በተወሰነ ደረጃ። አሁን ምንድን ነው ነጻነት የሚባለው ይሻላል ከ3 ዓመት በፊት ከነበረው አሁን ያለው በብዙ መልኩ እንደሚሻል ቢያንስ ነፃ ንግግር ምናምን ምናምን አለ። አንተ እንደ economist ማለት ነው፣ እኔ እንግዲህ personally በጣም ጥግ የሄደ ምንም ለድርድር የማይቀርብ የ capitalistic thinking ነው። እኔ የግለሰብ ነጻነት ነው ማራምደውና በዛ መለኪያ ስለለካሁት ብቻ ሳይሆን በብዙ ሌሎች መለኪያዎች
ሊበራል ዴሞክራት ነው በቃ ነኝ በለ።
Ideology ውን ተው፣ ideologization ኑን ተው። እኔ ከሊበራልም በላይ ነኝ። ሊበራል እንደውም ብለህ አታሳንሰኝ፣ ሊበራል ብለህም አታሳንሰኝ። ከሊበራልም ሩቅ የሄደ ነጭ ካፒታሊስት ነኝ እኔ። በግለሰብ ነጻነት ብቻ የማምን ቶ neo የሚለውንም አጨምር፣ የኢህአዴግ ቋንቋ ነው እሱም neo ምናምን እሱንም አትበለኝ።
Fundamentalist።
በቃ I'm fundamental market economist economics ነው ማምነው እኔ።
እኮ ታቸር የታቸር ተከታይ
ሩቅ ማለት ከታቸርም ከሬገንም የሚበልጥ ማለት ነው። Serious ነኝ እኔ።
እና ለምን አልጻፍከውም ታዲያ? ይሄ ልዩ እኮ paradigm ነው። አሁን የምትለኝ ነገር እንደሱ ከሆነ ታይቶ የማይታወቅ ነው። ልጽፈው ይገባል።
አንድ አሁን እንግዲህ 110 የቲቪ ምንድን ነው የሬዲዮ ፕሮግራሞች ላይ ይሄንን ነገር ከዚህ ውስጥ ቢያንስ 50 60ው ላይ ይሄን አራምጃለሁ። ሰብስቤው መጽሐፍ ማድረጊያ አይቀርም። ኑሮማፕ ላይም ካየህ የሉዓላዊ ግለሰቦች ነጻነት ንቅናቄ የሚል chapter አለኝ። ስለዚህ በሉዓላዊ ግለሰቦች ነጻነት ንቅናቄ በኑሮማፕ የሚፈጠር መንግስት ቅርጽ ብዬ በደንብ አስቀምጫለሁ። መንግስት army ን፣ ፍርድ ቤትን፣ ፖሊስን ብቻ መቆጣጠር እና እሱ ላይ መስራት ብቻ ነው ያለበት። ከዚህ ውጪ መንግስት ምንም የኢኮኖሚ activity እንዲኖረው አላምንም እኔ። ከዚህ ውጪ መንግስት በኢኮኖሚ ውስጥ በገባ ቁጥር ሁሌም ከችግር ያነሰ ነገር አይፈጥርም እና መንግስት ሰብአዊ መብትን ትቶ ስኳር ላይ ሲገባ ስኳርም ይወደዳል፣ ሰብአዊ መብትም ይረክሳል የሚል ፍልስፍና አለኝ እኔ። Anyway ግንቦት 20 ከዛ አንጻር ስታየው ለእኔ ግንቦት 20 በተለየ perspective ሳይሆን በ simple መርህ፣ በ civil war መርህ ነው እኔ ግንቦት 20ን ማየው።
የእርስ በርስ ጦርነት።
አዎ፣ እኔ ከግንቦት 20 በፊት አገሪቷ civil war ውስጥ ነው የነበረችው ብዬ አስባለሁ። ያለው ስርዓት ጨቋኝ ነው ብለው
ታምናለህ ወይ ታስባለህ?
No፣ አስባለሁ። በቃ ነው።
እኔ ደግሞ አምናለሁ።
Fact አለኝ። አስባለሁም አምናለሁም አውቃለሁም ይሻላል ሶስቱም።
አይ ዲግሪው ይለያያል።
ማለት አልጠራጠርም። Civil war።
Civil war አምናለሁ።
Civil war።
አስባለሁ ስላልከኝ ነው።
Civil war ከሆነ እሺ፣ አንዴ ሁለታችሁ አንድ ነገር ጠይቃችሁ፣ በ civil war ወይ በእርስ በርስ ጦርነት ውስጥ ጀግና ማን ነው?
Civil war።
ማንም ጀግና የለም።
No doubt፣ ይሄ እኮ ያልነው ነው። ይኸውልህ አሁን የደርግን ጨቋኝነት መከራከር አይቻልም። ጨቋኝ ነው ደርግ። ደርግ ገዳይ ነው።
ምን ጥያቄ አለው?
ደርግ ምንም ጥያቄ የለውም። እኔ እንደውም ሰሞኑን አንዳንድ ሰዎች መንግስቱ ኃይለማርያም የተወለደው ግንቦት 19 ነው 18 ነው በሚል happy birthday የሚል ምናምን ሳይ እኔ በጣም አፍር ያለው የሆነ ደብሮኛል። ማለት የሰዎቹንም psychoepistemology አይቻለሁ። በቃ psychologically እነዚህ ሰዎች እንዴት ነው የሚያስቡት? ገራሚ ነገር ነው። አንድ ነገር ስለጠላኸው ሌላውን ነገር ደግሞ የጠላት የጠላት ወዳጄ ነው ሁልጊዜ ልክ አይደለም።
አይደለም።
አንድ እሱ ነው። ሁለተኛ
ለሴራ ፖለቲካ የሚያጋልጥን ይሄ ይመስለኛል። ይሄን ነገር
ሁለተኛ በእኔ እምነት ግንቦት 20 አሸናፊና ተሸናፊ የሌለበት፣ የእርስ በርስ ጦርነት ያበቃበት፣
መደምደም ያለበት፣
ተደምድሞ በዛ ስርዓት ውስጥ የጦር ወንጀል የፈጸሙ ሰዎች፣ የጦር ወንጀል ማለት ጦርነት ውስጥ የጦር ወንጀል የ war crime የፈጸሙ ሰዎች ማለት ለምሳሌ በስርዓት የተማረኩ ሰዎችን ወስዶ የረሸኑ ሰዎች፣ እንደዚህ እንደዚህ አይነት ሰዎች መጠየቅ አለባቸው። ጥያቄ የለውም። ግን ጥያቄው ከሁለቱም side ነው መጠየቅ ያለባቸው። ከዛ ውጪ ordinary ወታደሩ፣ ለምሳሌ የኢትዮጵያ ጦር ውስጥ የነበሩ ወታደሮች ያጠፉት ምንም ጥፋት የለም። የሚከሰሱበትም እንትን የሚሉበትም የለም። System ኡን የመሩቱ ሰዎች በጦር ወንጀል እና በሌሎችም ሰብአዊ መብት ላይ በተፈጸሙ ወንጀሎች ተመርምረው ሊጠየቁ ይችላሉ፣ መጠየቅም አለባቸው። ከዛ ውጪ ግን በቃ የእርስ በርስ ጦርነቱ ያበቃበት ቀን ተብሎ ሁላችንም ኢትዮጵያውያን እኩል የምናከብረው ቀን ቢሆን ጥሩ ነበር። የሆነው ግን ምንድን ነው? አንድ ወገን ተሸናፊ፣ አንድ ወገን አሸናፊ ምናምን ሆኖ ጠላት እሱኛው point ትንሽ ጥሩ አይደለም።
ጠላት ሁሉ ይላል።
በዛ ምክንያት ብዙ ሰው እንደተከፋ የምታውቀው ባለፈው 2 ዓመት ጉዳዩ ቀዝቀዝ ሲል ሰው ረሳው። አሁን እኮ የሁላችን ውስጣችን ያለ የምናምንበት ነገር ምናምን ቢሆን እኮ መንግስት ራሱ እኮ ባያከብረው ራሱ እኮ ሰው ቢያንስ በ social media እና በሌላ እንኳን እኮ በግድ ያከብረው ነበር። ስለዚህ እኔ የማየው እንደዛ ነው። Civil war ኡ ያበቃበት ቀን ሆኖ በስነ ስርዓት በሁሉም ዜጎች የሚከበርበት ቀን ቢሆን፣ civil war ኡ ሲያበቃ፣ ምክንያቱም አንድ የመጥፎ መሄድ የጥሩን መምጣት አያረጋግጥም። ለምሳሌ የጨቋኙ ደርግ መሄድ የ democratic system አላመጣልንም። ቢያመጣ ኖሮ ደግሞ፣ ቢያመጣም ባያመጣም በሁለቱም በኩል ያሉትን foot soldier ኦች እና የተሰዉ ሰዎች personally አከብራለሁ። ለውጥ ቢመጣም ባይመጣም በሁለቱም በኩል ለሆነ cause ከሌላ ፖለቲካ አጀንዳ ውጪ ሆኖ ማለት ነው። አሁን በኋላ ወደ ጨቋኝ የተቀየሩትን የህወሓትና የኢህአዴግ መሪዎች አላከብራቸውም። ወደ ጨቋኝ ነው የተቀየሩት እነሱ በምስኪኑ መስዋዕትነት ማለት ነው። ስለዚህ ያ ነው እኔ ግንቦት 20 ላይ የሚሰማኝ ነገር። እኔ ያው freshman ትምህርት ቤት ነበርኩና ብላቴ ነበርኩኝና ከዘመቱት መሀልና ለእኔ personally special ነው ቀኑ። አዎ፣ እዛ ጦር መሳሪያ ልምምድ 2 ወር ምናምን አድርገን ምን ብለን እና እኔ ግንቦት 19፣ ከግንቦት 18 እስከ 19 ከብላቴ ወደ ሐዋሳ 95 ኪሎ ሜትር በእግራችን walk አድርገን፣ ማለት መንገድ ላይ አድረን፣ ክላሽ ይዘን ምናምን መጥተን ከዛ እንደገና መጥተን ነው እንግዲህ ዩኒቨርሲቲ የገባነው። Personally በዛ በ19 ዓመቴ ማለት ነው ያን ጊዜ። እና ያው time እንዴት እንደሚሄድም አይቻለሁ እና አልወደውም። By the way መሳሪያ በጣም አልወድም። ሽጉጥ ምናምን አሁንም ማለት ብዙ ጊዜ እድል ኖሮኝ ያውቃል። ሽጉጥ ለመያዝ መያዝ የሚያስፈልገው ቦታ ተገኝቼ ያውቃለሁ፣ ግን አልወድም እና ወደፊትም ሽጉጥ ምናምን አልታጠቅም። መሳሪያ አልወድም። በአጠቃላይ violence ምናምን አልወድም። So ግንቦት 20 የዛ አይነት ስሜት ነው የፈጠረብኝ።
ግን እኮ መሳሪያ እውነት የሚሆንበት ጊዜም
ለ self defense ያስፈልጋል። እሱ ይገባኛል።
ያኔ ምን ይውጣል?
ለ self defense ያኔማ ግድ ይሆናል።
አልወድም ስላልከኝ ነው።
አዎ፣ ግን አልወድም። Maybe ልቀጥር እችላለሁ። የሚተኩስልኝ እቀጥራለሁ።
ቅድም
የሚተኩስልኝ እቀጥራለሁ። ሌላው ግን እዚህ ግንቦት 20 ላይ አንዲት ነገር ማለት የምፈልገው ማለት ነው፣ ዋልታ በጣም documentary ምናምን አስተላልፏል አሉ ሰሞኑ ዋልታ ቲቪ። እኔ አንድ ትንሽ ግራ እየገባኝ ያለው ነገር ማለት ነው፣ የዚህን documentary opposite ደግሞ ማለት ነው የግንቦት 20 ፍሬዎች ብሎ ደግሞ እንደ ጉድ ደግሞ ጆሮአችን ያደነቆረው ዋልታ ነው። ተገልብጦ ራሱ ዋልታ የዛ negative ነገር ሲሰራ ቁጭ ብሎ ማየት ኢትዮጵያ ውስጥ እውነቱን ለመናገር አይ ሚዲያው እንግዲህ ሚዲያዎች ስርዓት የላቸውም።
ማላገጥ ነው ይመስለው። ስርዓት የለውም፣
በቃ አሁን የበለጠ እንዳናምናቸው ማለት ነው። ድሮም ሁል ጊዜ power የያዘው አካል እንትኖች አፍ ናቸው ማለት ነው። አሁን እኛ የምናወራው አይነት decent analysis እንኳን አልሰሩም። ከአንድ ጥግ ወደ ሌላ ጥግ ነው የተንጠራወዙት። መወናጨፍ አይባልም፣ ይሄ መንጠራወዝ ነው የሚባለው። ከአንድ ጥግ ወደ ሌላ ጥግ መንጠራወዝ ነው። በቃ discipline principle ምናምን ቢያደርጉ ምን አለ። አሁን እንደው እኔ የምመኘው አንድ ጋዜጠኛ ደግሞ አሁን ዋልታ ድሮና ዘንድሮ ብሎ ዋልታ ድሮ ያለውን ዘንድሮ ያለውን እንደው አንድ ላይ አድርጎ መስራት ነው እና ያሳፍራል። ሚዲያዎቻችን እንግዲህ አሁንም አልወጡም ማለት ነው ከበፊቱ።
ትንሽ የጋዜጠኝነትን ሙያም
በቃ ጋዜጠኝነትም ሙያም የለም ማለት ነው። በቃ ዝም ብለህ ከአንድ ጥግ ወደ አንድ ጥግ የ political ትኩሳቱን እያየ ከትኩሳቱ ጋር መንጠራወዝ ምናምን it's not fair።
እሺ።
I'm not saying አንዳንዶቹ documentary ውስጥ ያሉ ነገሮች fact አይደሉም እያልኩ አይደለም። ሊኖሩ ይችላሉ fact ኦች። እነዚህም fact ኦች ግን ድሮ ነበሩ። ያን ጊዜ እነዛን fact ኦች opposite ኡ ላይ ሰርተዋል።
Destructive one another.
እንትን ነው፣ አንተ ትላንትና ወዲያ አምላክ ነው ያልከውን ሰውዬ ዛሬ ደግሞ power ዘንበል ሲልበት ሰይጣን ነው ምናምን።
ግን እኮ ሚዲያው በስራ ስለማይመራ እኮ መሰለኝ።
ሁል ጊዜ መጀመሪያ ከማሞገስ በፊት ከማሞገስ በፊት፣ ከማሞገስም ከመደገፍም በፊት በቃ እውነት ላይ ብትመሰረት ጥሩ ነው።
አሁን
ምክንያታዊነትና ሳይንስ ላይ ሁል ጊዜ፣ በግለሰብ ነፃነትና በሕግ የበላይነት ላይ ሁል ጊዜ መቆም እጅግ አስፈላጊ ነው እና ኢኮኖሚው ላይ አንድ ነገር በልን። አሁን ኮቪድ ምን ሊያደርገው ይችላል ኢኮኖሚው?
አዎ፣ አይ አሁን እሺ ባልከው ላይ አንድ ነገር መጨመር ፈልጌ ነው። ሚዲያን በተመለከተ ከዚህ በኋላስ እንደ ተመሳሳይ ስህተት እንዳይሰራ ምን ይደረግ የሚለው ነገር ነው። ለምሳሌ ቢቢሲ ራሱ ቦርድ አለው አይደለም? እና ያ ቦርድ ነፃ ቦርድ ነው። በዛ መልኩ እንደው አለ አይደለም የ state እንትን property ስለሆነ ብቻ ለመንግስት ማድላት አለበት ማለትም አይደለም። ሚዲያ የግልና የመንግስት ተብሎ demarcate መደረግ ያለበትም አይደለም። ስለዚህ ነፃ ቦርድ ተቋቁሞ ከዚህ በኋላ እንዲህ ያለ ቲያትር እና ድራማ እንደው እውነት ለመናገር morally አሁን ኤርሲ ያለው እኮ sound ያደርጋል በነገራችን ላይ እና በዚህ መልኩ
ያው በእኔ እምነት state ሚዲያ ሊኖረው አይገባም ነው እኔ ብዬ የማምነው። እኔ post COVID እንደው ሚዲያ post COVID ኢቢሲ፣ ዋልታ፣ ምንድን ነው ፋና ምናምን እኔ share company ሆኖ
Share company ሆኖ ለህዝቡ ነው መሸጥ ያለበት። በቃ እንደዛ ነው።
Share company ሆነው ለህዝቡ ድብን ተደርገው መሸጥና ቦርድ ኖሯቸው በነፃ በቦርድ ነው መንግስትና ፓርቲ ሚዲያ መያዝ የለበትም።
እንደሱ። የለበትም። እውነት ነው።
በጣም ደግሞ የዚህ ትንሽ ከባዱ ነገር ልንገርህ፣ ከዚህ ከመንግስትና ከሚዲያ ለምሳሌ አላቀከውም በልና አሁን የግሎቹ ጋርም ብታይ ከዛ የሚወጡት ናቸው ልምድ አላቸው ተብሎ የሚቀጠሩት። ከዛ tone፣ ከዛ ቋንቋ፣ ከዛ ንግግር፣ ከዛ ባህል ገና አልተላቀቀም፣ ተበክሏል።
አልተላቀቀም።
ረጅም ጊዜ ይወስዳል።
እሱ Systemic structural ስለሆነ ለውጡ ሳይወዱ ባህሪያቸው ይቀየራል። አሁን አንተ ለምሳሌ ነፃ ሚዲያ እንበል የግል የሆነ አንድ ሚዲያ ኢትዮ ኤፍኤም ወይም አሃዱ ውስጥ ከኢቲቪ ምና ከዋልታ ምና ከዛ መጥተህ የዋልታ አይነት ፕሮግራም ሰራለሁ ብትል የእነዚህ ድርጅቶች editorial policy አይፈቅድልም። እዚህ ያለው chief editor ምናምን ይቆጣጠራል። ስለዚህ ችግር የለውም። የ systemic እና structural ግን ዋናው point ልክ አሁን ብዙ ሰው ቢቢሲ የእንግሊዝ መንግስት ንብረት ነው ይመስለው። I don't think የእንግሊዝ መንግስት ንብረት አለ።
Public property.
Public property ነው። Government support ያደርገዋል ይታወቃል። ግን public and independent እንትን ነው፣ ኮርፖሬሽን ነው። ልክ እንደዛው የእኛም የመንግስት የሆኑት በሙሉ ወደ public፣ public ኡ በ share ገዝቷቸው በ independent board የሚተዳደሩ መሆን አለባቸው። መንግስት
እንዳይሆኑ ያደረጋቸው ግን ምን ይመስላል?
መንግስት ስለሚፈልጋቸው ነው።
ለምን ይፈልጋቸዋል?
መንግስት ከጠመንጃው በፊት የሚፈልገው ሚዲያው ነው። በሚዲያ ያቃተውን ነው በሽጉጥ።
እኔ ደግሞ የሚመስለኝ መሰለኝ
መንግስት ይኸውልህ ታንክ አለው፣ ባንክ አለው፣ ሚዲያ አለው። ስለዚህ የሚችለውን ያግባባሃል በሚዲያ። Special type of dictatorship ነው የኛ ሀገር by the way፣ special type ነው። አዎ፣ ለስለስ ትላለች። እንደዛ ነው normally የሚያደርጉት። እና ሚዲያ የሚያስፈልጋቸው ለምንድን ነው? ለፕሮፓጋንዳ ነው። ያለ በጣም ዲክታተሮች የሚታወቁት በፕሮፓጋንዳ ነው። ስለዚህ ግን ፕሮፓጋንዳ ብቻውን አይሰራም። ፕሮፓጋንዳ ብዙ ጊዜ አሁን ምንድን ነው ዝነኛው የሂትለር የፕሮፓጋንዳ ኃላፊ ጎብለር የሚለው ነገር አለ። ጎብልስ አዎ፣ ከእንትኑ ጀርባ ካራ አለ፣ ጩቤ አለ። ከፕሮፓጋንዳው ጀርባ ጩቤ አለ። እና ፕሮፓጋንዳው አሳምኖት ሰውየው ከጨፈረልህ ከደነሰልህ እዛ ጋር ትተዋለህ። ፕሮፓጋንዳውን no ብሎ እምቢ ካለ ግን ትገልጠዋለህ ማለት ነው፣ ጩቤውን ትገልጠዋለህ። ስለዚህ እኔ መንግስት ሚዲያ የሚፈልገው ለፕሮፓጋንዳ ነው፣ ለሌላ ነገር አይደለም እንጂ ሊኖረው አይገባም ባይ ነኝ እኔ ትክክለኛ
አዎ፣ እኔ ደግሞ ማስበው ምንድነው፣ አዎ ለፕሮፓጋንዳ ነው የሚፈልገው፣ ግን ለምን አይነት ፕሮፓጋንዳ ለሚለው ጥያቄ ግን ለምሳሌ የጠቅላይ ሚኒስትር አብይን አካሄድ ስንቃኝ ሚያዝያ መጋቢት 24 ስልጣን ከያዙ በኋላ የነበረው እንትን የዘር ፖለቲካ ይቀርና አለ አይደለም ይሄ ዓለም አቀፍ ተቀባይነት ያለው ይሄ Universal Declaration of Human Right አለ አይደለም፣ ከጋሞምና ከወላይታምና አለ አይደለም የሰው ልጅ በሕግ ፊት እኩል ሆኖ ይታያል እና የስራውን ፍሬ በላቡ ልክ ያገኛል የሚል ነው። Equally treat ትደረጋለህ በሕግ ፊት፣ ግን ደግሞ የምርታማነት ውጤት ደግሞ በላብህ የሚወሰን ነው።
በሰው ልጅ ፖለቲካ፣ በሰው ልጅ መብት ላይ ተመስርቶ አገሪቷ መመራት ትጀምራለች የሚል ተስፋ ነው የነበረኝ። ግን ምን ሆነ ነገርየው? ለካ የብሔር ፖለቲካ ቅኝቱ አልተለወጠም። Right, ሶፍትዌሩ በዛው ሶፍትዌር ነው hardware ኡ run እየተደረገ ያለው። እና አሁን ከዛ በኋላ የ state machinery ዎቹን ከብሔር ፖለቲካ እንትን angle እና ጠርዝ እንዳይወጣ የመያዝ እና ጠቅላይ ሚኒስትሩም I think በዛ በጣም የታጠሩ ሰው፣ በግራም ሆነ በቀኝ በዛ የታጠሩ ሰው ሆነው ነው ያገኘኋቸው። እና ይህን ሚዲያውንም ታስቦ ነበር፣ ረቂቅም እኮ አዋጅ ተዘጋጅቶ ነበር። እንደውም hold ተደርጎ ነው እንጂ። ግን አሁን ይሄ የብሔረሰብ መብት የሚባለው ነገር አሁን ደግሞ አህዳዊነት ሊመጣ ነው፣ ፌዴራሊዝም ሊቀር ነው የሚል ደግሞ debate አለ። አየህ፣ even በህወሓትም ስለዚህ
እኮ ሚዲያው private ሆኖ እኮ ሰዎች አቋማቸውን እዚህ ላይ የመጡ ማራመድ ይችላሉ። ሚዲያው በመጀመሪያ private ሆኖ ሚዲያው public ሆኖ፣ public ሆኖ ስልህ በቃ በህዝብ መዋጮ፣ በህዝብ share ተወስዶ ሚዲያው ከዛ በኋላ ብሔረተኛ ነኝ የሚልም እዛ ጋር መጥቶ ያውራ። እንደገና ደግሞ የ individual right አራማጅም የሆነ ሰው እዛው ጋር ሁሉም ሰው እኩል እድል ያገኛል ማለት ነው። መንግስትም እነዛን ሚዲያዎች መጠቀም ይችላል በቃል አቀባዮቹ በኩል። ግን የራሱ የሚቆጣጠረው፣ የሚያዘው፣ የሚሾመው፣ የሚሽረው የራሱ ሚዲያ ያለው መንግስት ሁል ጊዜ dangerous ነው ለኔ።
ምናልባት እዚህ አሁን ጋዜጠኞቹ በሚዲያ ላይ ያላያችሁት ነገር፣ ምናልባት ሚዲያ ስትከታተሉ ልብ ያላላችሁት ነገር፣ የሚዲያው ጋዜጠኞች ወይም የመንግስት ጋዜጠኞች የአፍ መፍቻ ቋንቋ እስኪመስል ድረስ ልሳናቸው ሳይቀር ተቀይሯል። ይህንን ለመቀየር ጊዜ ይፈጃል። ለምሳሌ እኔና አንተ ሻይ ቡና ወይ ካፌ ቁጭ ብለን ዘርፈ ብዙ ችግር አለብኝ፣ በሂደት ቀርፈዋለሁ ምናምን ብዬ አላወራህም። ይሄ ሚዲያው
ስለ የግል life ን ስታወራ ነው።
ስታወራ።
እናትህ ጋር ሄደህ ምን ነው ጠፋ ስትልህ እናትህ እኔማ እናቴ እንደምታውቂው ቆይ እስቲ ዘርፈ ብዙ ችግር እንዳለብኝ ታውቂያለሽ እና በሂደት እቀርፋቸዋለሁ እናቴ እና ምናምን ብለው ያወራሉ ነው የምትል ያለው።
ይህን ያህል ልሳኑ ተወስዷል። የሚዲያው ላይ የሚሰራው ጋዜጠኛ ይህንን እንኳን ለማስወጣት ከአንደበቱ፣ ከ memory ውስጥ፣ ከህሊና ውስጥ ይሄን ለማጠብ ራሱ ጊዜ ይፈጃል። ቀላል አይደለም ልላችሁ ነው። ይሄ ዝም ብሎ መንግስት ሚዲያውን ውስጥ የግል ስላረከው የጋዜጠኛው የአነጋገር የቋንቋ ባህል ራሱ ጊዜ ይፈጃል።
No፣ እሱ editorial ህግ ይኸውልህ፣ የባህሪ ለውጥ በሁለት መንገድ ነው የሚመጣው። የባህሪ ለውጥ በሆኑ organizational structure ኦች ውስጥ በ organizational policy እና code of conduct ፈጣን የባህሪ ለውጥ ይመጣል። ስለዚህ አሁን የአሁኑ አይነት ዘርፈ ብዙ ምናምን እያለ አያወራም። ለምሳሌ አህዱ የተቀጠረ ሰው ወይ ኢትዮ ኤፍኤም የተቀጠረ ሰው editorial ህግ አለው፣ የ language policy አለው። ገብቷል እንትን የሚልበት ማለት ነው። እነሱን የተወሰነች ጊዜ ይቸገራል ለመልመድ፣ ግን ወዲያው ይለምዳታል።
የመቸገሪያውን ጊዜ ነው የምልህ።
መቸገሪያ ጊዜው ግን አመታት አይደለም ወንድሜ። መጀመሪያውኑ ከመግባቱ በፊት እንደውም training ኡን ወስዶ ነው የሚገባው። ማለት ህግ ባህሪን shape ያደርጋል። ይሄ መታወቅ አለበት። በተለይ በ organizational context ህግ በጣም በጣም ባህሪን shape ያደርጋል። ለዚህ እኮ ነው
ሳጥኑን መስበር ግን አይቻልም። ጋዜጠኛ አሁን ቢኒያም ያለውን እቀበላለሁ። ሳጥኑን በራሱ መስበር ይችላል። ለምሳሌ አሁን ለምሳሌ የቢቢሲ እና የሲኤንኤን ጋዜጠኞች፣ classic ጋዜጠኞች እናያለን።
ይችላል።
የሚገርም ነገር አጠያየቃቸው፣ language ኣቸው፣ style ኣቸው፣ የድምፅ composition ራሱ ይለያያል። አይ ቤኪ አንደርሰን ከክርስቲያን አማንፑር የጁሊያ
የራሳቸው ነጻነት እኮ ሲኖር ነው እንደዛ።
አዎ፣ ግን እኮ እንደሱ ማድረግ ለምንድነው? አሁን ለምሳሌ የግል ቲቪ እኮ ቢኒያም ተከፍተዋል አይደለም እንዴ? አሁን የግል ቲቪ አራትና አምስት ከሚሆን አንድ ላይ ተጨፍልቀው አንድ ደህና share company ቢሆኑ የኢትዮጵያ ቴሌቪዥን፣ ዋልታ፣ ምንትስ የሚባሉትን የመንግስት state የሆኑትን መገዳደርና እነሱንም ወደዚህኛው ነው እንትን ካምፕ ማምጣት ይቻል ነበር።
ፈተና ነው። እንዴት ታየዋለህ? አሁን ቴሌቪዥን በየቦታው እነዚህ ቢሰበሰቡና አንድ ጠንካራ
ግን እሱኛው ባህሪያችን ለቴሌቪዥን ብቻ እኮ አይደለም፣ ለሁሉም ነው።
ለሁሉም።
እውነት ነው። ልክ ነህ። I agree with you, I agree with you። ለዛ ብቻ እኮ አይደለም።
አሁን አርቲስት፣ አሃዱ፣ ምንትስ፣ መረጃ ለምን አምስቱ አንድ ላይ ቢሆኑ እኮ empowered ይሆናሉ። አሁን እኮ ጋዜጠኝነቱ እየተሰራ ያለው በጎግል እየተደረገ እኮ ነው ያለው። ለምሳሌ outreach ኡ ደቡብ ምስራቅ ሄደ physically ተገኝተ ህብረተሰብ አናግረህ nature በሰው ልጅ ላይ ምን እያደረገች ነው? Nature ፖለቲካውን ትወስናለች። አልተነካም፣ ግን ጎግል ይደረጋል። በስልክ እየተደወለ ነው። ይሄ የመላላክ ጋዜጠኝነት ነው። በነገራ እንትን ነው፣ ይሄ ስማ በለው ጋዜጠኝነት ነው ያለው እንጂ objective እንትን የሆነ
ግን የሚዲያ ሴክተሩ እንደ ቢዝነስ የሚዲያ ሴክተሩ ስንት አመቱ ነው ነው አንድ seriously ትንሽ ልናዝንለት የሚገባው፣ ይቅርታም ሊደረግለት የሚገባው ይሄ ሴክተር ገና infant ነው።
እቺን ለማሰብ
የግል ቴሌቪዥኖች ተፈቅደው አየር ላይ መውጣት ከጀመሩ በጣም አጭር ጊዜ ነው። እንግዲህ
አጭር ጊዜ መሆኑ ይሄንን ሀሳቡ ተግባር ላይ ለመዋል ምን ይገዳቸዋል?
ትንሽ ጊዜ ነው ማለት ነው። ይመጣሉ። ገበያውን ገና cruise አላረጉትም። ለምሳሌ አሁን ሰሞኑን እኮ ራሱ የመንግስት የ advertisement policy፣ የአልኮልና ቢራ advertisement policy ሚዲያ ላይ በመለወጡ ምክንያት አሁን ብዙ ሚዲያዎች እየተንገዳገዱ ነው። ለምሳሌ አንድ ጄቲቪ ተዘጋ አይደል እንዴ? ጄቲቪ እንደ ቴሌቪዥን ጣቢያ ተዘጋ ሰሞኑን፣ አቅቶት economically survive ማድረግ ስላቃተው ነው። አሁን in the near future ም ሌሎች የሚዘጉ እንደሚኖሩ internal rumor ኦች አሉ በብዛት።
መድኃኒቱ ምንድን ነው? አንድ ሀብታቸውን ያቀናጁት አንድ ይሁኑ ነው።
ጥሩ suggestion ነው።
አይደለም over ምክንያቱም
እያልክ ያለው እኮ ትክክለኛ suggestion ነው።
ልቀጥልበት። ምን መሰለህ፣ አሁንም ቢሆን ወደ ኢኮኖሚ እየገባን መሰለኝ።
ትክክለኛ
Floor ኡ ልውሰደው።
እባክህ ውሰደው።
እንደው ከዛ በፊት ግን ኤርሲ ቅድም ያነሳ ነው እንደው ጥቁር አንበሳ ሆስፒታል ውስጥ ሰሞኑን ሃይማኖት በዳዳ የምትባል፣ የልጆቻችን ኢትዮጵያ እንደዚህ አይነት ነገሮችን ዝም ብሎ አያልፍም። የፕሮግራማችን ግዴታ ነው። የሕክምና ባለሙያ ነች።
ሴት ናት፣ ሴት ናት፣ የሕክምና ባለሙያ ናት። ይሄ murder ነው ማለት የነፍስ ግድያ ነው። ከፖሊስ የሰማነው ሪፖርት በጣም አስቀያሚ ነው። በጣም አሳዛኝ ነው። ደጋግመን በልጆቻችን ኢትዮጵያ እንዳልነው ኃይል የሚያመልክ society እና ኃይል የሚጠቀሙ ወንጀለኞችን የመጨረሻውን የሕግ ቅጣት የማይሰጥ society እና ዜጎቹን ከጥቃት የማይከላከል society ማህበረሰብ፣ ያልሰለጠነ ማህበረሰብ ብቻ ሳይሆን ለመሰልጠን ራሱ ተስፋ የሌለው ማህበረሰብ ነው። በልጆቻችን ኢትዮጵያ እንደዛ ነው የምንለው እና news ኡን ሰምተናል። በጣም ያሳዝናል፣ በጣም ያሳፍራል። ለ family ዎች ለቤተሰቦቹ መጽናናት እንመኛለን። በእኔ እምነት እንደዚህ አይነት ምንድን ነው በጣም ጥግ የሄዱ ወንጀሎች በኢትዮጵያ ወንጀለኛ መቅጫ ላይ የሞት ፍርድ የተቀመጠው ለጌጥ አይመስለኝም። እና seriously አሁን እንግዲህ የፍርድ ቤት ጉዳይ ስለሚሆን በፍርድ ቤት ጉዳይ ላይ impact አደረጋችሁ ወይም ደግሞ influence አደረጋችሁ አይነት እንትን እንዳይሆን፣ ግን ለዚህኛው case ብቻ ሳይሆን እስከ ዛሬም በጣም አዝናለሁ። እኔ በአስገድዶ መድፈር፣ የሴቶች ጥቃት ላይ ምናምን ነው ብዙ ስራዬን ምሰራው ከኤድስ አጠገብ ለአጠገብ እኮ። ይሄኛው የበለጠ ደግሞ የሚቆጨው ቦታ ሆስፒታል መሆኑ ይቆጫል። ቢያንስ ገባህ ትንሽ እንደው ታውቆ ቢሆን በዛ ቅርብ ርቀት መትረፍ የሚቻል የነበረ ስለሆነ ማለት ነው። እና detail ኡን አናቅም እንግዲህ ምን እንደሆነ። ግን አሁን ወደ ሌሎቹም ስንሄድ ማለት ነው በጣም ዘግናኝ የሆኑ ሴቶች ላይ የተፈጸሙ፣ በተለይ ደግሞ ሴት ላይ ይበዛል። እርግጥ ኃይል የመጠቀምና ወንጀለኝነት ያው ሴት ላይ እና ልጅ ላይ የሚበዛበት ምክንያት ደካማ ስለሆኑ ነው። ገብቷል። አጥቂ ደካማ እየፈለገ ነው የሚያጠቃው። ይሄ በ normal psychology ነው። እነሱን ግን ልዩ ጥበቃ የሚያደርግ ስርዓት ሊኖረን ይገባል። ከዚህ በፊት እንግዲህ እኔ እውነቱን ለመናገር አሁንም አሁንም ሳይሰለቸኝ የምደጋግመው ነገር ቢኖር ማለት ነው በኃይል ችግር ለመፍታት እና ደግሞ እንደዚህ serious የሆኑ crime ኦች ምናምን የመጨረሻውን የህግ ቅጣት ማግኘት አለባቸው፣ including የሞት ቅጣት የሚል strong እምነት አለኝ። አንዳንድ ሰዎች አይ ይሄ ምንድን ነው እና እሺ አንድ ሰው ሞተ፣ ሟች ሞተ፣ ከዛ ይሄኛውንም ደግሞ ሰው በመግደል አገር ምን ይጠቀማል? አገር ይጠቀማል አይጠቀምም አይደለም፣
ያስተምራል።
አያስተምር ከፈለገም ያ ሰው ግን የሰውን ሕይወት አጥፍቶ መኖር የለበትም። አሁን የህግ ቅጣት ዓላማ አንድም ማስተማር ነው፣ አንድም ደግሞ ማስጠንቀቅ ነው፣ deterrence የሚሉት ማለት ነው። ሌላኛው ዋናው ግን ፍትህ ነው። ስለዚህ መጀመሪያ ሌሎቹ ተጨማሪ ናቸው። አስጠነቀቀ አላስጠነቀቀ ሌላውን ሰው እኔ አያገባኝ፣ አስተማረ አላስተማረ is not business፣ ግን justice ግን መፈጸም አለበት። ስለዚህ አዎ ፍትህ እንትን መባል አለበት እና የህግ በጣም በጣም Actually አሁን እዚህ ሀገርም ብዙ በተለይ በተለይ አሁን lawyer ኦች አካባቢም አንዳንዴ ስሰማ ግርም የሚለኝ ነገር lawyer ሆነው ስለ society ን ስለ ማስተማር በብዛት ሲያወሩ እሰማለሁ እና እኔ አፍራለሁ እሱ ላይ ማለት ነው።
ስራቸው አይደለም።
ስራቸው አይደለም። የእነሱ ስራ መክሰስ ነው። የእነሱ ስራ ወንጀለኛ ነው ማስቀጣት ነው። የእነሱ ስራ መፍረድ ነው። የ lawyer ስራ ማስተማር የአስተማሪ ስራ ነው። ማስተማር
የሚያስተምሩትም ነገርም አለ እኮ by the way።
Come on፣ በእንትኑ ነው ካስተማሩ ማስተማር ያለባት፣ በህግ action ኑ ነው ማስተማር ያለባቸው እንጂ እነሱ sociologist አይደሉም። ሶሲዮሎጂና ዳኛ መለየት አለበት። Sociology ና lawyer መለየት አለበት። ማለት ይሄ common behavior፣ እኔ UN ውስጥ ብዙ ሰርቻለሁ። UN ያለ lawyer፣ እዚህ NGO የነካው lawyer በሙሉ ማለት ነው society ን ስለማስተማር ምናምን ሲዘባርቅ ታያለህ። መጀመሪያ litigative system መኖር አለበት። ሰዎች መከሰስ አለባቸው። ወንጀል መመርመር አለበት። የወንጀለኞች የመጨረሻውን ቅጣት የሚያገኙበት ስርዓት መሬት ላይ መኖር አለበት። እሱን ስራቸውን ከሰሩ በኋላ ትርፍ ጊዜ ካላቸው ወጥቶ ያስተምሩ። ስለዚህ ለእኔ እኔ ማየት የምፈልገው serious የሚካሰስ lawyer ነው እኔ ማየት የምፈልገው፣ የሚከስ እና ክስ ላይ የሚከራከር lawyer፣ የሚፈርድ ዳኛ ነው ማየት የምፈልገው እኔ። መሆን ያለበትም እሱ ነው። የሚመረምር ፖሊስ ነው ማየት የምፈልገው እኔ፣ የሚያስተምር ፖሊስ አይደለም። ይሄ ማስተማሩ ምናምን ትምህርት ቤቶች ምን ሊሰሩ ነው? ሚዲያው ምን ሊሰራ ነው? ሃይማኖት ድርጅቶች ምን ሊሰሩ ነው?
ሁሉን ማስተማር አይችሉም እኮ ትምህርት ቤቶች።
ስለዚህ የትራንስፖርቱ ሰውም እየወጣ ያስተምራል፣ የ lawyer ኡም እየወጣ ያስተምራል። Come on፣ ኢኮኖሚስቱም እየወጣ ያስተምራል።
አልስማማም።
ምንድን ነው ሁሉም አስተማሪ የሆነ እኮ እዚህ ሀገር? ይኸውልህ፣ wait a minute ሸዋፈራው፣ wait a minute። Lawyers lawyers ናቸው ስማቸው ጀምሮ ማለት ነው። So እነሱ law ላይ ነው መስራት ያለባቸው። የህዝብን ሞራል ስለመቃኘት ምናምን ዝም ብለን መዘላበድ የለብንም። መጀመሪያ ይክሰሱ፣ ያስቀጡ፣ ያስፈርዱ፣ ያስመርምሩ፣ ፍትህ ይከበር። At the same time
ጊዜ ካለ ነው።
ምንም የዳኛ ዲግሪ አይፈልግም እኮ ህዝብን ለማስተማር። እሱን አስተማሪ፣ የሃይማኖቱ ሰው፣ የሰፈር የእድር ሰው፣ ቤተሰብ ምናምን ሰውን ያስተምር፣ ቤተሰብ ልጁን ያስተምር፣ ይምከር ምናምን። LLB የያዙ ሰዎች ግን፣ LLM የያዙ ሰዎች ግን society ን ስለማስተማር አይቀባጥሩ። እነሱ ፍርድ ቤቱ ጥሩ የሚሆኑበትን መንገድ መንግስትን ያስገድዱ። ህገ መንግስቱ በስርዓት ጥቅም ላይ ይዋል። ወንጀለኛ መቅጫ ህጉ ጥቅም ላይ ይዋል። እኔ it irritates me ማለት ሰዎች፣ I don't know፣ እዚህ ላይ ቢበቃ ጥሩ ነው።
አዎ፣ አይ ቅድም በእንጥልጥል እንደው ክንፋቸውን አንጠልጥለን ያቆየናቸው ጉዳዮች አሉ። እነሱም እናያቸዋል። አሁን ኤርሲዶ ያነሳው ነገር አለ። እኔ የህግ እንትን ጉዳይ ላይ በጣም ከፍተኛው ምንድነው cost አለው ህግ፣ የጊዜ፣ የገንዘብ፣ ጉልበት በጣም ለብዙ ጉዳይ ወደ ፍርድ ቤት የሚካሄድበት ሁኔታ አለ። አሁን ያንን ነገር ይኸውልህ ይሄ እንትኑን የ file pile up ኡን ለመቀነስ ህብረተሰብ የህግ ግንዛቤ ቢኖረው፣ ይኸውልህ ወደ ይሄ ነገር ወንጀል ነው፣ ወንጀል አይደለም፣ ይሄ መጠየቅ፣ ይሄን ማድረግ አዎ ራሱ ግንዛቤ ሲኖረው በፍርድ ቤቶች ላይ እንትን ጫና አይፈጥርም።
ብቻውን
Right, so that ጫና ባለመፍጠሩ ደግሞ አንዳንድ critical የሆኑ ጉዳዮችን በደንብ እንዲታዩ ጊዜ ይወስዳል እና cost አለው። እና ያንን cost ለመቀነስ ግን ሰዎች ለምሳሌ አሁን አንድ case የሰሞኑን ሬዲዮ ላይ ነው የሰማሁት። የባህር ዳር ላይ ነው። ሴትየዋ መፋታት ትፈልጋለች፣ ምክንያቱም ስላልተስማማው መፋታት ትፈልጋለች ብላ ታመለክታለች። ስታመለክት ጉዳዩ ወደ ምን ይመጣል? ወደ ፌዴራል ይመጣል መሰለኝ፣ ወደዚህ ይመጣል። በኋላ ብዙ ዓመት ጉዳዩ ከተንከባለለ በኋላ ከሳሿ የህግ ግንዛቤ የላትም። በክልሉ በአማራ ክልል የቤተሰብ ህግ ነው መዳኘት ያለበት ብሎ ሰበር መጨረሻ ላይ ይህንን ነው ያለው። ስንት ዓመት ከተጉላላች በኋላ አሁን ይሄ የህግ ትምህርት ግንዛቤ ቢሰጥ ግን ይሄ ሁሉ እንግልት አይመጣም።
እሷ ብታውቅ።
አዎ ብታውቅ። ስለዚህ cost ስላለው ዶክተር መንበረ ፀሐይም ባለፈው በጣም ይህን analysis ሲሰጥ ምናምን ሰምቼዋለሁ እና economic ም እንትን ስላለበት በዚህ ብንየው
እኔ አሁን ትምህርት አያስፈልግም አላልኩም። ቆይ እዚህ ላይ አድማጮች እንዳይምታታባቸው የህግ ትምህርት የህግ እውቀት ለዜጋው ምናምን አያስፈልግም አላልኩም። ይሄ የሚዲያ ስራ ነው ነው ያልኩት። ይሄ የሚዲያ ስራ ሊሆን ይችላል። ይሄ የቤተሰብ ስራ ሊሆን ይችላል። ይሄ የሃይማኖት አባቶች ስራ ሊሆን ይችላል። እኛ ግን የ legal system ኡ ግን lawyers ግን LLB የሚባል ዲግሪ የተማሩ ሰዎች ግን LLM የሚባል የተማሩ ሰዎች ግን ማለት ነው ህግን በ practice በብዛት ማየት አለብን ነው።
ክስ መኖር አለበት። የክስ ክርክር መኖር አለበት። ሂደቶች መኖር አለባቸው። ፍርድ መኖር አለበት። ይሄንን በደንብ አነፍንፎ የሚከስ አቃቤ ሕግ መኖር አለበት።
ጠንካራ የፍትህ ተቋም እንዲኖር ማለት
አዎ። እና የፍርድን፣ የክስን፣ የቅጣትን ነገር አናቅለው ነው። ብዙ ሰው መቅጣት ምን ያደርጋል የሚለው ነገር አለ እዚህ ሀገር። መቅጣት ምን ያደርጋል የሚል፣ መቅጣትማ በጣም ያስተምራል። ሰው ቢቀጣ በመጀመሪያ አስተማረም አላስተማረም ያጠፋ ሰው መቀጣት አለበት። ነፍሰ ገዳይ የመጨረሻውን ወንጀለኛ መቅጫ ሕጉ ላይ የተቀመጠውን ፍርድ ማግኘት አለበት፣ including የሞት ፍርድ። ይሄ እኔ አቋም ነው። ብዙ ሰዎችን ሊያናድድ ይችላል፣ ግን fact ኡ ይሄ ነው። ይሄ ሀገር ወዴት እየሄደ ነው የሚለውን ነገር ሰዎች seriously ማሰብ አለባቸው።
እንዳለ እኮ ነው።
ይሄ እንዳለ ሚዲያው ምናምን የህግ ትምህርት ያስተምር ጥሩ ነው።
ታዲያስ?
ህግና ህብረተሰብ የሚባል ፕሮግራም በሁሉም ሚዲያ ይኑር። የቤተሰብ ህጉን እሱን የሴቶች ጉዳይ ሚኒስቴር የቤተሰብ ህጉን ወስዶ በብዙ ሚዲያዎች ላይ ፕሮግራም እየሰራ ህዝቡን ያስተምር። Curriculum ውስጥ የ civics ትምህርቱ ላይ ምናምን basic ህግ ይኑርበትና ተማሪዎች ይማሩ። Finished.